ብርሃንና ሰላም ማተሚያ ድርጅት ዘመን አመጣሽ ቴክኖሎጂዎችን ወደ ሀገር ውስጥ በማስገባት ጥራትና ቅልጥፍና የተሞላበት አገልግሎት ለመስጠት ዝግጅቱን ማጠናቀቁን አስታወቀ። ድርጅቱ ከተመደበለት 515 ሚሊዮን ብር የካፒታል በጀቱ 339 ሚሊዮን የሚሆነውን አዳዲስ 14 የማተሚያ ማሽኖች ከውጭ ለማስገባት እየተጠቀመበት ስለመሆኑ ገልጿል። መስከረም 14 ቀን 1914 የተቋቋመው ይኸው ማተሚያ ድርጅት የተመሰረተበትን 100ኛ ዓመት በተለያዩ ዝግጅቶች እያከበረም ይገኛል። በ20 ሰራተኞች አቅም ስራ የጀመረው ድርጅቱ በአሁኑ ወቅት 900 ቋሚና 400 ጊዜያዊ ሰራተኞችን በውስጡ ይዟል። እንደ ሪፖርተራችን ነጻነት ወርቁ ዘገባ የብርሃንና ሰላም ማተሚያ ድርጅት ዋና ስራ አስፈጻሚ አቶ ሽታሁን ዋለ ላለፉት ዓመታት ድርጅቱ በህትመት ዘርፉ መደበኛና ምስጢራዊ ህትመቶችን ለህዝብ ተደራሽ ለማድረግ ካደረገው ጥረት ባሻገር በማህበራዊና ልማታዊ ጉዳዮች ላይም ተሳታፊ ሲሆን ቆይተዋል ብለዋል።
የሚሰጠው የህትመት አገልግሎት በሁሉም ሴክተር፣ በትምህርትም፣ በጤናም፣ በሁሉም የመንግስት አደረጃጀት ባሉ መስሪያ ቤቶች ያው ህትመት አገልግሎቱን ተጠቃሚ ናቸው። ባንኮችም ሁሉም እና በተለይ እንደዚህ አገራዊ የሆኑ ጉዳዮች የፈተና ህትመትም ሌሎችም ምስጢራዊ የሆኑ የመንግስት ህትመቶችን በማተም አገልግሎቱን ከመስጠት በተጨማሪ ያው ማህበራዊ ኃላፊነቱን በየጊዜው በሀገር ደረጃ የሚያጋጥሙ ችግሮች ሲያጋጥሙ ድጋፍ በማድረግ አስተዋጽኦ እያደረገ ይገኛል። በዚህ ዓመትም አሁን በቅርቡ ያው ለመከላከያ በተደረገው በነበረው ፕሮግራም 3.5 ሚሊዮን ድጋፍ አድርገናል። ለሚቀጥሉት ዓመታት ደግሞ ድርጅቱ የሚሰጠውን የህትመት አገልግሎት በጣም በማዘመን፣ ቀልጣፋ በማድረግ፣ የደንበኞችን ፍላጎት በበለጠ ለማርካት በሚያስችል አቅሙ ለማደራጀት ያው እንቅስቃሴ ላይ ነው ያለ ነው። ይሄ እንቅስቃሴ በመደበኛውም በምስጢራዊ ህትመትም ላይ አተኩሮ የሚሰራ ነው የሚሆነው።